ሁላችሁንም የሁላችንም ጌታ በሆነው በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት አረፈዳችሁ? እግዚአብሔር ስም የተባረከ ይሁን። እግዚአብሔር ደግሞ አብረን እንድንሆን ይህን እድል ለእኔም ስለሰጠ ጌታን አመሰግናለሁ። ሁል ጊዜ በአምልኮ ወደ ላይ እግዚአብሔርን ስናመልክ፣ በዝማሬ እግዚአብሔርን ስናመልክ፣ እግዚአብሔርን ስናወድስ፣ የተደረገልንን ነገር ስናስብ፣ በምስጋናም ደግሞ ለእግዚአብሔር የሚገባውን አንዱ አቅጣጫ ስለሆነ መዝሙር እየዘመርን እግዚአብሔርን አምልከናል። ወደ እንደዚህ አይነት ስፍራ ስንመጣ ብዙ ጊዜ ይሄንን ነው የምናስበው፣ ልክም ትክክልም ስለሆነ አምላካችንን ለማክበር፣ ለማመስገን፣ ለማወደስ ደግሞ ቀጥሎ እግዚአብሔር የሚለንንም ነገር ልንሰማ ነው በዚህ ያለ ነው። እግዚአብሔር የሚናገር አምላክ ስለሆነ ማለት ነው። እኛ ጣዖት አይደለም የምናመልከው፣ የሚያይ አምላክ፣ የሚሰማ አምላክ፣ ደግሞም የሚናገር አምላክ ነው። እኛ ፍጥረቱ ስለሆንን እንድናይ አድርጎናል፣ እንድንሰማ አድርጎናል፣ እንድንናገር አድርጎናል፣ ሀሳባችን እንድንገልጽ እንድናስብም አድርጎናል እግዚአብሔር። ስለዚህ እግዚአብሔር ሰውን በመልኩና በአምሳሉ ፈጠረ ስለሚባል እኔ ማሰብ ከቻልኩ፣ እኔ መናገር ከቻልኩ፣ እኔ ማየት ከቻልኩ፣ እኔ መስማት ከቻልኩ እኔን የፈጠረ እግዚአብሔር ደግሞ ያያል ሲባል እግዚአብሔር እንደዚህ ዞር ብሎ የሚያየው ነገር የለውም። ታውቃላችሁ፣ ሁሉ ነገር ፊቱ ነው ያለው። ከእግዚአብሔር ፊት የተሰወረ ፍጥረት የለም አይኖርምም። እግዚአብሔር የማይሰማው፣ እግዚአብሔር የማያውቀው ነገር የለም። እኛ እንኳን ተምረንም ይሁን አንብበንም ይሁን ከሰዎችም ይሁን የምናውቃቸው እውቀቶች አሉ። ይሄ ዘመን የእውቀት ዘመን እንደሆነ ታውቃላችሁ ሁላችሁም። ግን እግዚአብሔር ደግሞ አዋቂ ነው። ለእውቀቱ የትየለሌ ነው እግዚአብሔር። የሆነ ተምሮ የሆነ ትምህርት ቤት ገብቶ ዶክተር፣ ፕሮፌሰር ABCD ቆጥሮ ሳይሆን እግዚአብሔር በራሱ አዋቂ ነው። እኛ አናስተምረውም፣ እኛ አናስረዳውም። ስለዚህ ከእውቀቱ ያካፍለናል። እግዚአብሔር የሚያውቀውን ነገር በእግዚአብሔር ቃል ስንሰማ ደግሞ ሕይወታችን ይጠቀማል፣ እንታነጻለን። ስለዚህ ዛሬ ሰፊ ሀሳብ ቢሆንም እኔ በአጭር ጊዜ ለመጨረስ ነው የምሞክረው። ሁላችሁ እንደምታውቁት በዚህ ምድር ላይ መጽሐፍ ቅዱስን ስታነቡ የብሉይ ኪዳን ታሪክ የአይሁድ ታሪክ ነው። ስለ አይሁዳውያን የሚያነሳቸው ሀሳቦች አሉ። የኛ ቲዮሎጂ ወይም ስነ መለኮታችን የተቀዳው ከዛ ሀሳብ ስለሆነ ከብሉይ ኪዳን ጌታችንም መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ይመላለስበት በነ ጊዜ እንዲህ ተብሎ ተጽፏል፣ እንዲህ ተብሎ አላነበባችሁምን እያላቸው ይነግራቸው ነበር። ስለዚህ አብዛኛው ትምህርቶቻችን የተቀዱት ከዛ ነው። ወደ አዲስ ኪዳን ስትመጡ ደግሞ የምታገኙት ብሉይ ኪዳን ውስጥም ሀሳቡ አለ። በሁለት የተከፈለ ስለሆነ አይሁድና አሕዛብ የሚል ቃል አለ። በአሕዛብ ዘንድ ደግሞ በጣም የሚታወቁት በተለይ ይሄ እኛ የያዝነው መጽሐፍ የተጻፈበትን ዘመን ስናስብ የአዲስ ኪዳኑ የግሪክ ፍልስፍና የነበረበት ጊዜ ነው። በዚህ የግሪክ ፍልስፍና ውስጥ ትምህርቶቹ ላይ በጌታ በኢየሱስም ንግግር በደቀ መዛሙርቱም ንግግር ላይ ተጽዕኖ እንደነበረው ባህሉ፣ ስልጣኔው፣ ትምህርቱ ታውቃላችሁ። ስለዚህ አይሁድና አሕዛብ እያለ መጥቶ በኋላ ላይ የተፈጠረ ነገር አለ። ያ የተፈጠረው ነገር ምንድን ነው? እሱ ስለሆነ ከዚህ ቀደም ያልኩ ይመስለኛል። ሁል ጊዜ ማሰብ የሚጠቅም ይመስለኛል ለእኔ መጽሐፍ ቅዱስን ሳነብ ቤተ ክርስቲያን የሚል ነገር ተፈጥሯል። ከአይሁድም ከአሕዛብም መካከል የወጣ ሌላ ህብረተሰብ አለ፣ ሌላ ህዝብ አለ። አይሁዳውያን አሉ፣ እስራኤላውያን ብለን የምንጠራቸው አሕዛብ አሉ፣ ያለ ክርስቶስ የሆኑ ክርስቶስ የሌላቸው እኛ ከዚህ በቀደም እንዲነበራችሁ የምንባለው ህይወት ማለት ነው። አምልኮ የሚመስል ነገር ያላቸው፣ አምላክ የሚመስል ነገር ያላቸው፣ ግን እውነተኛውን አምላክ የማያውቁ። ከዛ በኋላ ደግሞ እግዚአብሔር በክርስቶስ ኢየሱስ አዲስ የፈጠረው ህብረተሰብ አለ፣ ቤተ ክርስቲያን የሚል። ስለዚህ የምናወራው የምንነጋገረው ቤተ ክርስቲያን ስለሚለው ሐሳብ ነው። ምንድነው? በዚህ ምድር ላይ ስንኖር ቤተ ክርስቲያን ስትኖር ስላለች ማለት ነው፣ ማህበራዊ ኃላፊነት አለባት። ይሄ ማህበራዊ ኃላፊነቷ ምንድነው የሚለውን ትንሽ መሬት የረገጠ ነገር ለማውራት ነው የምሞክረው። ሁለት ጥቅሶች አነባለሁ፣ ሌሎቹም በኋላ ላይ ስለማነባቸው አሁን ባልኩት መሰረት ልክ አዲስ ኪዳን የሚለውን ሐሳብ ይዛችሁ ነው የምትሰሙኝ። ለእግዚአብሔር ቃል ክብር ላስቆማችሁ። ሁለት ጥቅሶች ኤፌሶን ምዕራፍ 2ንና ፊልጵስዩስ ምዕራፍ 2ን አነባለሁ። የሐዋርያው የጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 2 ድሮ የነበረንን ሕይወት ከዛ በኋላ አሁን ደግሞ የሚጠበቅብንን ነገር እስከ ቁጥር 10 ባለው ይናገራል። አነባለሁ በጌታችን በኢየሱስ ክርስቶስ ስም። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህ ልጆች መካከል እኛ ሁላችን ደግሞ የሥጋችንና የልቦናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበር። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበር። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና። በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህ የእግዚአብሔር ስጦታ እንጂ ከእናንተ አይደለም፣ ማንም እንዳይመካ ከሥራ አይደለም። ቁጥር 10 application ነው። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካም ሥራ ለማድረግ በክርስቶስ ኢየሱስ ምን ሆንን? ተፈጠርን። እኛ ፍጥረቱ ነን፣ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ፊልጵስዩስ ምዕራፍ 2 ከቁጥር 14 እስከ 16፣ አንድ ሁለት ገጽ መግለጥ ብቻ ነው የሚጠበቅባችሁ። ፊልጵስዩስ ምዕራፍ 2 ከቁጥር 14 ጀምሬ አነባለሁ። እንዲህ ይላል፣ በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውር የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህ በከንቱ እንዳልሮጥኩ በከንቱ እንዳልደከምኩ በክርስቶስ ቀን የምመካበት ይሆንልኛል። አጭር ጸሎት እንጸልያለን። በጠማማና በክፉ ትውልድ መካከል ያለ ነቀፋ የዋሆች ነውር የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉ ሳታስቡ ሁሉን አድርጉ። በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ጌታችን አምላካችን ቅዱስ እግዚአብሔር ሆይ፣ እንድንዘምር መዝሙር ስለሰጠህን፣ እንድንዘምር ጸጋ ስለሰጠህን፣ እንድናመልክህ እግዚአብሔር አንተን የምናመልክበት መንፈስ ስለሰጠህን፣ በፊትም ቆመው የሚመሩን ወገኖች ስለሰጠህን፣ በጌታ በኢየሱስ ክርስቶስ ስም ሁሉን ከእጅህ ተቀብለናልና ክብር ላንተ እንሰጥሃለን፣ እንገዛልሃለን። አምላካችን እግዚአብሔር አንደበቶቻችን በአንተ ስም እንዲከፈቱ ፈቅደልናል። አልዘፈንም እግዚአብሔር አምላካችን የከንቱ ነገር አልተናገርንም። ያንተን ታላቅነት አውርተናል። ክብር ላንተ ይሁን። ነፍሳችን ሁል ጊዜ ትዘምርልህ፣ ታምልክህ፣ ትስገድልህ። ከእስራት የፈታሃት በነፃነት ልንኖር ነፃ ያወጣህን አምላካችን አንተ ነህና በጌታ በኢየሱስ ስም ቤታችን ያንተ ቤት ይሁን። አምልኳችን ስግደታችን ይብዛል። ደሞ እግዚአብሔር በዚህ ምድር ላይ ስንኖር ልንመራበት የምንችለውን ሕያው ቃል ሰጥተኸናል። ይሄ ቃል ሰራተኛ ቃል ነው። እግዚአብሔር ሆይ በመንፈስ ቅዱስ በመካከላችን የተገለጠ ይሁን። ሰንኮፉን ከሕይወታችን ይንቀልልን። የማይገባ ግብስብስና ገለባ የሆነ ነገር በጌታ በኢየሱስ ስም ከእኛ ኑሮ የተቆረጠ ይሁን። አምላካችን እግዚአብሔር ሆይ ቃሉን ላከ ፈወሳቸው እንደተባለ ቃል ለፈውስ ይሁንልን። አስተሳሰብ፣ አመለካከት፣ አካሄድ፣ ኑሯችንን በጌታ በኢየሱስ ስም የምንሰማው ቃል ይፈውሰው። ሁሉ ላንተ ክብር ይሁን። እኔ የምናገርበት ጸጋ፣ ይሄም ጉባኤ የሚሰማበትን አቅም በመንፈስ ቅዱስ ልቀቅልን። ሁሉ ላንተ ክብር ይሁን። የሁላችንም ጌታ በሆነው ተመልሶ በሚመጣ በሚወስደን በኢየሱስ ክርስቶስ ስም አሜን። የማነሳው ሐሳብ ሰፊ ሐሳብ ቢሆንም ምን የሚባል ነገር አለ፣ የፈሪ ዱላው ብዙ ነው ይላሉ ሰዎች። አንዳንድ ጊዜ አንዳንድ መልእክቶች ሳቀርባቸው ስለምፈራ ማአት ነገር እጽፋለሁ እኔ ዝም ብዬ። ስለዚህ በዚህ ቢሉ በዚህ እላለሁ፣ በዚህ ቢሉ በዚህ እላለሁ እያልኩ እያሰብኩኝ ማለት። ስለዚህ ወረቀቶቼ ብዙ ናቸው። የፈሪ ዱላው ብዙ ነው እንደተባለ ከባድ ሐሳብ ይመስላል። ሐሳቡ ግን መጽሐፍ ቅዱስ ላይ የተጻፈ ነገር ስለሆነ ነው የማነሳው። ቅድም እንዳልኳችሁ ከሰው ልጆች ውድቀት ጀምሮ ዓለማችን ዘርፈ ብዙ በሆኑ ውስብስብ ችግር ውስጥ እያለፈች ነው ያለችው። ዓለማችን በውስጧ የምንኖር ሰዎች በልዩ ልዩ ተፈጥሯዊም ሰው ሰራሽም ቀውስ ውስጥ ነው ያለችው። ዓለም ቀውስ ውስጥ እንዳለች ያው በብዙ ጥናት ቀውሱ ከመቼውም ጊዜ ይልቅ እየባሰ እየሄደ እንዳለ ታውቃላችሁ። እቺ የምንኖርባት ዓለም በማህበራዊም በኢኮኖሚያዊም በፖለቲካዊም አካባቢያዊ በሆነም ችግር ውስጥ፣ ውስብስብ ችግሮች ውስጥ ነው የምትገኘው። ሁላችንም በየቀኑ የምንሰማው ነገር ስለሆነ ብዙ ነዋሪዎቿ ጠላትም ሲጠላ ረሃብ አለ፣ ርዛት አለ፣ የስራ እጦት አለ፣ የቤተሰብ ቀውስ አለ። ይሄ አልበቃ ብሎ ደግሞ ያው እንደምትሰሙት ኢፍትሐዊ አሰራሮች አሉ በዓለማችን ላይ፣ የእርስ በርስ ጦርነት አለ። የገባንበት ውጥንቅጥ በጣም ብዙ ነው። ከዚህ የተነሳ በዚህ ሁሉ ውስጥ ደግሞ የሚገርመው ነገር እግዚአብሔር የተቤዠን እኛ በምድር ውስጥ እንኖራለን። አማኝ አለ። ቅድም እንዳልኩ ቤተ ክርስቲያን የምትባል ነገር አለች። ይቺ ቤተ ክርስቲያን ደግሞ በምድር ጨውና ብርሃን ልትሆን ያስቀመጣት ጌታ ነው። በዚህ በፈተና በተከበበች ዓለም ውስጥ የምትኖረዋ ቤተ ክርስቲያን የዛሬው ጥያቄ ኃላፊነቷ ምንድን ነው የሚል ነው። ምንድን ነው እግዚአብሔር የሚፈልገው? የመሆን ዕዳ ብለን እንድናስበው ወይም ደግሞ የአማኝ ወይም የክርስቲያን ወይም የቤተ ክርስቲያን ማህበራዊ ኃላፊነት ምንድን ነው? የእግዚአብሔርን እስካሁን ድረስ በመዝሙር ስንናገር ስለቆየን ዝም ብሎ ስለ ራሳችን ትንሽ እንድናስብ ነው። ምንድን ነው የኔ ኃላፊነት? በዚህ ምድር ላይ ስኖር፣ በኢትዮጵያ ውስጥ ስኖር፣ ከኢትዮጵያም ደግሞ አጥብበን አዲስ አበባ ውስጥ ስንኖር፣ ከአዲስ አበባም አጥብበን ደግሞ ሰፈር መንደራችን ውስጥ ስንኖር፣ በጣም ስናጠበው ደግሞ ስራ ቦታችን፣ ትዳራችን ውስጥ ስልጣን ያለን በስልጣንም ቦታ፣ ነጋዴም በነጋዴነቱ፣ ተማሪም በትምህርት ቤቱ እንደ አማኝ ቅድም እንዳልኳችሁ ተጠርቶ እንደወጣ ሰው ስንኖር ምንድን ነው የኔ ኃላፊነት? እሱም በጣም ጥሩ ነገር ነው። ብዙ ጊዜ ኃላፊነትን መግፋት፣ ለእግዚአብሔር መስጠት፣ እግዚአብሔር ነው ይሄንን የሚያደርገው ማለት ትክክል አይደለም። ሄዳችሁ የአዲስ ኪዳን ቅድም ያልኳችሁን መልእክቶች ስታነቡ ጳውሎስ በጻፋቸው ደብዳቤዎቹ ሁሉ መጀመሪያ እግዚአብሔር ያደረገልንን ነገር ከነገረን በኋላ ቀጥሎ የሚነግረን እኛ ማድረግ ያለብንን ነገር ነው። እግዚአብሔር ጸጋ ስለሰጠ፣ መንፈሱን ስለሰጠ፣ ቃሉን ስለሰጠ እግዚአብሔር ከኛ የሚጠበቅ ነገር አለ። ልክ ምን እንደማለት ነው? ጌታ ኢየሱስ ክርስቶስ ምን አለ? ፍሬ ሊፈልግባት መጣ ይላል። አጠጥቷታል፣ ኮትኩቷታል። ስለ እስራኤልም ሲናገር እንደገናም ራሱ በምድር ላይ በነበረበት ጊዜ ፍሬ ሲያጣ ጌታ አዘነ፣ ተቆጣ። እንደውም ያደረገው ነገር መጽሐፍ እንደሚነግረን ረገማት፣ ለዘላለም ካንቺ ፍሬ አይገኝብሽ አላት ይላል። ከዛ ደቀ መዛሙርቱ በሚቀጥለው ቀን አይተው ነው የጠየቁ፣ ጌታ ሆይ ትላንት እኮ የረገምካት በለስ ደረቀች አሉት። ከዛ የእምነት ትምህርት እሱ አስተማራቸው። ስለ እስራኤልም ሲናገር ትዝ ይላችሁ እንደሆነ ብዙ ጊዜ የተማርነው የትንቢተ ኢሳይያስ መጽሐፍ ምን ኮተኮትኩኝ፣ ጠበቅኩኝ፣ አጠጣሁኝ፣ ጥበቃ አደረግኩኝ፣ ከዚህ በላይ ለወይኑ ላደርግለት የሚገባው ነገር ምንድን ነው? እሱ ምንድን ነው ከኔ የሚፈለገው አለ እግዚአብሔር። ውጤት ሲያጣ ምን አለ እግዚአብሔር? አጥሩን እነቅላለሁ አለ፣ ጥበቃውን አነሳለሁ፣ ስለዚህ አልፋችሁ ትሰጣላችሁ ብሎ እንዳላቸው ሁላችንም እናውቃለን። ሁል ጊዜ እግዚአብሔር ትርፍ ፈላጊ አምላክ ነው። ማትረፍ ይፈልጋል። ከዘራ ይበቅላል። የሚበቅለው ነገር ደግሞ ለእግዚአብሔር ክብርን የሚያመጣ ይሆናል። ስለዚህ የእግዚአብሔርን ቃል አስተምህሮን በተመለከተ የቤተ ክርስቲያን ጥሪ ሁላችን እንደምናውቅ ወንጌልን በቃል ከማወጅ ባለፈ፣ ማወጃችን ትክክል ነው፣ መናገራችን ትክክል ነው። ግን ተግባራዊ የሆኑ ኃላፊነቶች አሉብን። እነሱን ኃላፊነቶች ለማንሳት ነው የምሞክረው። ለርኅራሄ፣ ለፍትህ፣ ለሰላም መስራት እንዳለብን መጽሐፍ ቅዱስ ስለሚነግረን ማለት ነው። ዓለማችን በዚህ ሁሉ ቀውስ ውስጥ ያለችው በዋነኛነት ቀውሱን የፈጠሩት አንበሶች አይደሉም። ቀውሱን የፈጠረው ዝንጀሮም አይደለም፣ ዝሆንም አይደለም። በዓለማችን ላሉ ቀውሶች መፈጠር ምክንያቱ ሰው ነው። የተማረ ሰው፣ አዋቂ የተባለ ሰው ዝም ብላችሁ ስታዩ ቀውስ ፈጣሪ፣ ረብሻ ፈጣሪ፣ ሰላም ነሺ፣ ፍትህ የሚያጓድል፣ እድገትን የሚገታ፣ እንቅፋትና ደንቃራ የሚያቆም ማን ነው ብትሉ እንስሳት ተሰብስበው አልተፈራረሙም። በዓለም ላይ ትልቅ ችግር እግዚአብሔር የፈጠረው ፍጥረት ሁሉ በስርዓት እየሄደ ነው ያለው። ፀሐዩም ይሁን ጨረቃውም ይሁን ወንዞቹም ይሁኑ የትኛውም ነገር እግዚአብሔር ባስቀመጠው ስርዓት ይሄዳል። ከስርዓት የሚወጣ አመፀኛ፣ እልህኛ፣ ትዕቢተኛ፣ የማይታዘዝ፣ አድመኛ የሆነ አደፍራሽ ማን ነው ቢባል ሰው ነው። እኔ ማለት ነው። ስለዚህ ዓለማችን በዚህ ሁሉ ቀውስ ውስጥ ያለችው በውስጧ በሚኖረው ሰው ከሆነ ወንጌል ደግሞ ፍጥረትንም የሰውን ልጅንም ሕይወት ሁሉ የሚያዳርስ መፍትሄ ስለያዘ ቅድም ባነበብኩላችሁ ክፍል ላይ ጌታችን ኢየሱስ ክርስቶስ የተናገረውን በኋላ አነባለሁ። ሌሎችን ጥቅሶች ትንሽ ነካ ነካ አደርጋለሁ። ምንድን ነው ጳውሎስ ያለው? በመጥፎና በጠማማ ትውልድ ይላል። ትውልዱ መጥፎ ነው፣ ደግሞ ጠማማ ነው። መጽሐፍ ቅዱስን ያነበብኩት። ይሄ ትውልድ ያለንበት ትውልድ ሰው ከተፈጠረ በኋላ ኃጢአት የሚባል ነገር ወደ ምድር ገብቶ ሰውን ካመሰቃቀለው በኋላ ሰው ጠማማ ሆነ። ጠማማ ነገር ያስባል፣ ጠማማ ነገር ያደርጋል፣ ጠማማ አስተሳሰብ ያስተላልፋል፣ ጠማማ ነው። ስለዚህ ነው ስጀምር የትኛውንም ነገር ስናደርግ ማሰብ አለ። ምንድን ነው እየሆነ ያለው? ምንድን ነው እያደረግኩ ያለው? እንደ አማኝ የኔ ድርሻ፣ እንደ አማኝ የኔ ኃላፊነት ምንድን ነው ብሎ ማሰብ አስፈላጊ ነው። በዚህ በጠማማና በክፉ ትውልድ መካከል የሚል ቃል አለ። መካከል መካከል ማለት ቤተ ክርስቲያን ናት፣ አማኞች ናቸው። ክፉ ነው፣ ጠማማ ነው። በዚህ በክፉና በጠማማ ትውልድ መካከል ያስቀመጣት ቤተ ክርስቲያን በክርስቶስ አምነው የዳኑ ወይም ደግሞ የኤፌሶንን ሐሳብ ብዙ ጊዜ ስለሰማን ድሮ በበደላችሁ በኃጢአታችሁ ሙታን ነበራችሁ፣ ከእግዚአብሔር መንግሥት ርቃችሁ ያለ ክርስቶስ ነበራችሁ፣ በአየር ላይ ለነበረው አለቃ ፈቃድ ትገዙ ነበረ። አሁን ግን ይላል እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን በነበርን ጊዜ ከክርስቶስ ጋር ሕይወት ሰጠን ይላል። ይሄ የእግዚአብሔርን ፍቅር ያሳያል። ስለዚህ እግዚአብሔር በዚህ በጠማማና በክፉ ትውልድ መካከል ሌላ ትውልድ ፈጠረ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው እንደተባለ በአዲስ ሕይወት ለመመላለስ ቀድሞ በእግዚአብሔር ሐሳብ ውስጥ የነበረው ሰውም በምድር ላይ እግዚአብሔር ሲፈጥር የነበረው ሐሳብ ነበረ፣ የነበረው ምኞትና ፈቃድ ነበረ። ጳውሎስ እሱን የማያነሳልን ምንድን ነው የሚለን? እግዚአብሔር እኛ ፍጥረቱ ነን ይላል። ይሄም ፍጥረቱ ነው፣ በኃጢአት ተበላሸ እንጂ እኛ ፍጥረቱ ነን። እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው ይላል መልካሙን ስራ ለመስራት ወይም ለማድረግ በክርስቶስ እንደገና ተፈጠርን ይላል። ስለዚህ የተፈጠረው ሰውዬ ሊሰራ የሚገባው ነገር አለ። ምንድን ነው ሲባል መልካም ስራ ተብሏል። ምንድን ነው ይሄ መልካም ስራ? እሱን ትንሽ ትንሽ ለመነካካት ብዬ ነው። በምድር ላይ ለምሳሌ ጌታ ጸሎት ሲጸልይ ትዝ ይላችኋል። በዓለም ሳሉ ጠብቃቸው ከዓለም እንድታወጣቸው አልለምንህም ብሏል። እንደ ዳንን አልተወሰድንም። እንደ ዳንን የሆነ ፍጥረት አልሆንም። እኛ አዲስ ፍጥረት ነን በክርስቶስ። በዚህ በጠማማና በክፉ ትውልድ መካከል ስንቀመጥ ግን ምንድን ነው የሚለን ጳውሎስ? ያለ ነውር ያለ ነቀፋ የዋሆች ነውር የሌለባቸው የእግዚአብሔር ልጆች እንድትሆኑ ይላል። የማነን? የእግዚአብሔር። ለማነን? የእግዚአብሔር ነን። ስለዚህ ያለ ነቀፋ ያለ ነውር። አሁን ነቀፋ አለ፣ ነውር አለ። እሱም ትንሽ ትንሽ ነካ ነካ እያደረግኩኝ አልፋለሁ። ለምሳሌ ለብዙ ዘመን እዚች ሀገር ላይ ጸሎት ተጸልየዋል። ጸሎት ይጸለያል። ወደፊትም ሲጸለይ እግዚአብሔር አሁን ለብዙ ቅዱሳን ብዙ መልካም ነገር እግዚአብሔር አድርጓል። አንዳንዶቻችሁ ተምራችኋል፣ ከፍተኛ ደረጃ ላይ ደርሳችኋል። ንግዳችሁን እግዚአብሔር ባርኳል። አእምሯችሁን እግዚአብሔር ባርኳል። ከፍተኛ position ላይ የተቀመጣችሁ ሰዎች አላችሁ። ጥናት ባላጠናም ብዙ detail ነገር ባላቅም ግን 50% አሁን ኢትዮጵያ ውስጥ በስልጣን ላይ ያሉት ፕሮቴስታንቶች ናቸው ይባላል። አማኞች፣ የወንጌል አማኞች። እነዚህ አማኞች ስንኖር ደግሞ ሰዎች እንደዚህ ይላሉ። ያኔ በፊት ዓለማዊ የሆኑ ሰዎች፣ ያለ ክርስቶስ የሆኑ ሰዎች እንደምንም የፈለጉትን ነገር ቢያደርጉም ከማልቀስ ውጪ ሌላ ምንም ማድረግ አይቻልም። አሁን ግን የሚያስፈራው ነገር ምንድን ነው? እግዚአብሔርን የሚያውቁ ሰዎች፣ እግዚአብሔርን የሚከተሉ ሰዎች፣ መጽሐፍ ቅዱስ የሚያነቡ፣ መዝሙር የሚዘምሩ ሰዎች ፍትህ እያጓደሉ ነው። ሰው እያስለቀሱ ነው። አማኞች የተባሉ ቤተ ክርስቲያን የሚገኙ ሌላ ቦታ ስለማንገኝ አሁን ነገ ወይም ከሰዓት በኋላ ስራ ያላችሁ ወደ ስራችሁ ልትሄዱ ትችላላችሁ። ተማሪ ወደ ትምህርቱ ይሄዳል። ህብረተሰቡ መካከል ስለምንገኝ ቢሮ ያላችሁ ወደ ቢሮአችሁ ትሄዳላችሁ።
ንግድ ያላችሁ ወደ ንግዳችሁ ትሄዳላችሁ። የዩኒቨርሲቲ ተማሪዎች ወደ ዩኒቨርሲቲያችሁ ትሄዳላችሁ። High school፣ elementary የምትባለው ወደ ትምህርታችሁ፣ የቤት እመቤቶች ወደ ቤታችሁ ትሄዳላችሁ። ያለነው ህብረተሰቡ መካከል ነው። ለዚህ ነው በዚህ በክፉና በጠማማ ትውልድ መካከል ያለ ነቀፋ። ለምሳሌ በቤተ ክርስቲያን ደረጃ ጌታ እኛን፣ እኔንና እነዚህ እዚህ የተቀመጡትን፣ እዚህ ፊታችሁም ያሉትን እነዚህ መዘምራን በአገልግሎት ደረጃ እኛ ጌታ የሚለን ነገር አለ። የሚለን ነገር ምንድን ነው? ለነዛ አምስት ቤተ ክርስቲያኖች፣ ሰባት ቤተ ክርስቲያኖች፣ የተወሰኑ የተወቀሱ ስላሉ፣ የተወሰኑ ያልተወቀሱ ስላሉ፣ የምነቅፍብህ ነገር አለኝ ብሏል ጌታ ለአገልጋዩ። እንዲህ እንዲህ ስላደረግ ብሏል። ህዝቡን አይደለም እግዚአብሔር፣ መሪውን። ምክንያቱም መሪው ህዝቡን ስለሚያሳስት ትምህርቶች አሉ። እንዲህ እንዲህ የሚደረግ ትምህርት አለ መካከላችሁ እያለ ጌታ ነቅፏል። ፊት ፊት የሚቀድሙትን ተከታይ ስላላቸው ምነቅፍብህ ነገር አለኝ፣ ባታስተካክል መቅረዙን ከፊትህ አነሳለሁ፣ እመጣብሃለሁ። ጆሮ ያለው ይስማ፣ መንፈስ ለአብያተ ክርስቲያናት የሚለውን እየደጋገመ ለመሪዎች ይናገር ነበር። ይሄ አሁን እኔ የማነብላችሁ እኔ እንደ አገልጋይ እግዚአብሔር እድል ሰጥቶኝ ፊታችሁ ከቆምኩ፣ በቆምኩ በስፍራውን እየሄድኩኝ የማውራው እድል እግዚአብሔር ሲሰጠኝ፣ ይሄ ህዝብ ሲበተን ወደ ስራው ስለሚሄድ፣ ማህበረሰቡ መካከል ስለሚገባ ነቀፋዎች ይሰማሉ፣ ነውሮች ይሰማሉ፣ ትክክለኛ ያሉ ድርጊቶች ይሰማሉ። ጴንጤዎች እንደዚህ ያደረጉ ሲባል ይሰማል። ማለት ባለግን፣ ማለት መስመር ለቀቅን፣ ማለት ሳትን፣ ተሳሳትን፣ እማይሆን ስም ወጣልን። ስለዚህ እግዚአብሔር እንደዚህ ይላችኋል፣ በዚህ በጠማማና በክፉ ትውልድ መካከል ያለ ነውርና ያለ ነቀፋ የዋሆች፣ ነውር የሌለባችሁ የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉ ሳታስቡ ይላል። ሁሉን አድርጉ፣ በእነርሱ መካከል የሕይወትን ቃል እያቀረባችሁ ይላል። እዚህ መካከል ጠማማና ክፉ ትውልድ መካከል የምታቀርቡት ቃል አለ። ምን ቃል? የሕይወት ቃል፣ የማይለወጥ ቃል፣ ግን የሚለውጥ ቃል፣ ጊዜያዊ ያልሆነ ዘላለማዊ የሆነ ቃል፣ አስተሳሰብንና አመለካከትን የሚቀይር ቃል ምንድን ነው እሱ? ለዚህ ምሳሌያችን ቅድም እንዳልኩ የብሉይ ኪዳን ታሪክ የአይሁድ ታሪክ ነው። የአሕዛብ ታሪክ አለ። ደግሞ አሁን የቤተ ክርስቲያን ታሪክ አለ ብያችኋለሁ። በብሉይ ኪዳን በአብዛኛው እግዚአብሔር ሲናገር የነበረው ለእስራኤል ነው። የተወቀሱበትን ነገር ላንብብላችሁ። ከዛ አዛምጄ ነው የምጨርሰው። ትንቢተ ኢሳይያስ ምዕራፍ 1ን አንድ ጊዜ አውጥታችሁ ላንብብ። እኔ የእግዚአብሔርን ቃል በማንበብ በጣም ነው የማምነው፣ የሚለውጠንም የእግዚአብሔር ቃል ስለሆነ ማለት ነው። ስለዚህ እዚህ ቃል ላይ የተጻፉትን ነገሮች ላንብብላችሁ። ምዕራፍ 1 ቁጥር 14 እስከ 17፣ ቁጥር 23ን እንድታወጡልኝ በአክብሮት ጠይቃችኋለሁ። እንደዚህ ይላል። ትዝ ይላችኋል። ምዕራፍ 1 በምን ይታወቃል? ኑና ምን እንበል እንዋቀስ ይላል። ጠሪው እግዚአብሔር ነው፣ የሚጠራው ህዝቡን ነው። ኑ፣ እዛ ማዶ ሆኖ አይደለም። ኑና እንነጋገር አለ እግዚአብሔር። ምን አድርገን ነው እንዲህ የምታረገን? ምን አድርገን ነው እንዲህ የምታረገን? ለምንድን ነው መስዋዕቱን የማትቀበለው? ምናምን አይነት ቁጣ ህዝቡ እግዚአብሔር አምላኩ ሊቆጣ ተነስቷል። ስለዚህ እግዚአብሔር እንዲህ አለ፣ እስቲ ኑና እንነጋገር አለ። እስቲ ቁጭ ብለን እናውራ፣ እንወቃቀስ፣ እንነጋገር። ልክ ካልሆናችሁ ትታረማላችሁ፣ ልክ ካልሆንኩ እኔም እጠየቃለሁ እንደማለት ነው። እግዚአብሔር ይሄን ያህል ለሰው extreme ነው እግዚአብሔር የሚሄደው። በምድር ላይ ቅድም እንዳልኳችሁ በጣም አስቸጋሪ ሰው ነው። እግዚአብሔር ደግሞ የተቃጠለው በሰው ፍቅር ነው። ሰው እንዳይጠፋ፣ ሰው እንዳይበላሽ፣ ሰው ቅድም መጋቢ እንዳለው ከዛ የሚበሰብስ እሳቱ የማይጠፋ ትሉ ወደማይበሰብስ ከዛ የታደገን አምላክ እንድንጠፋ ስለማይፈልግ፣ ወደዛ እንድንሄድ ስለማይፈልግ፣ የእግዚአብሔር ቁጣ እንዳያገኘን ስለሚፈልግ እግዚአብሔር ሊወቅሰን ይጠራናል። ተመልከቱ ምን እንደሚል። ኑ እንዋቀስ ቁጥር 18 ነው። ከዛ በፊት ግን ምን ይላችኋል? ቁጥር 13 ጀምሬ ምናምንቴውን ቁርባን ጨምራችሁ አታምጡ ይላል። ቁርባኑ ምን ሆኗል? ምናምንቴ ብሎታል። ዕጣን በእኔ ዘንድ አጸያፊ ነው። መባችሁንና ሰንበታችሁን በጉባኤ መሰብሰባችሁን አልወደውም። ስብሰባ አለ፣ ጉባኤ አለ፣ ይሰበሰብ፣ መባ ይሰጣሉ፣ ይቀርባል። ራሱን ያዘዘው እግዚአብሔር ግን ተመልከቱ የሚላቸውን ነገር አልወደድኩትም። የተቀደሰውን ጉባኤ አልታገስም። ጉባኤው ተቀድሷል ይላል፣ ግን አልታገስም። ለምን? ምክንያቱ ይሄ ነው። መባችሁን በዓላችሁን ነፍሴ ጠልታለች፣ ሸክም ሆኖብኛል፣ ልታገሳችሁ ደክሜያለሁ። እጃችሁን ወደ እኔ ብትዘረጉ ዓይኔን ከእናንተ ሰውራለሁ። ልመና ብታበዙ አልሰማችሁም። ለምን? እጆቻችሁ ደም ተሞልተዋል። ታጠቡ።
ሰውነታችሁንም አንጹ፣ የሥራችሁንም ክፋት ከዓይኔ ፊት አስወግዱ። ክፉ ማድረግ ተዉ፣ መልካም መስራትን ተማሩ። ፍርድን ፈልጉ፣ የተገፋውን አድኑ፣ ለድሃ አደጉ ፍረዱለት፣ ስለ መበለቲቱም ተሟገቱ። ቁጥር 21 እስከ ይቅርታ ቁጥር 23 እንደዚህ ይላል። ቁጥር 23 እዛው ጋር ወደታች ዝቅ ብላችሁ አልቃሾች፣ አመፀኞች፣ የሌቦች ባልንጀሮች ሆኑ። ሁሉ ጉቦ ይወዳሉ፣ ዋጋ ለማግኘት ይሮጣሉ፣ ለድሃ አደጉ አይፈርዱም፣ የመበለቲቱንም ሙግት ወደ እነርሱ አይደርስም። እግዚአብሔር ነው የሚከራከራቸው። ምንድን ነው ሲባል ትልቅ ቦታ ላይ የተቀመጡት ሰዎች ፍርድ አዛብተዋል፣ ስርዓት አበላሽተዋል። ድሆች ያለቅሳሉ፣ መበለቶች ተገፍተዋል። ግን ይመጣሉ። ሲመጡ ለአምልኮ ይመጣሉ። መባ ለመስጠት ይመጣሉ፣ መስዋዕት ለማቅረብ ይመጣሉ። ስለዚህ እግዚአብሔር እንደዚህ አለ፣ ታጠቡ፣ ሰውነታችሁን ምን አድርጉ? አንጹ ይላል። ቆሽሻችኋል በፊቴ፣ ተበላሽታችኋል በፊቴ። ከዛስ የስራችሁን ክፋት ከዓይኔ ፊት አስወግዱ ይላል። የሁላችሁ እግዚአብሔር ሁሉን ያያል፣ እማያየው አንድም ነገር የለም። ከእግዚአብሔር ዓይን የተሰወረና ተደብቆ ከበስተጀርባው ያለ አንድም ነገር የለም። እግዚአብሔር ሁሉ ነገር ፊቱ ነው ያለው። እግዚአብሔር ያያል። ስለሚያይ ያየውን ነገር ሊያመልከው ለመጣ፣ መስዋዕት ሊያቀርብ ለመጣ ሕዝብ እግዚአብሔር እናንተን መታገስ አቅቶኛል፣ እጃችሁን ብትዘረጉ ዓይኔ ከእናንተ ሰውራል ማለት አላይም በቃ ማለት ዝም ብላችሁ እስቲ ያስቡ። አምልኮ ልታደርጉ መታችሁ፣ ልትዘምሩ መታችሁ፣ ልንጸልይ መተን እግዚአብሔር ይሰማናል ብለን መተን እግዚአብሔር እኔ አልሰማም፣ እኔ የለውም፣ እዚህ አልገኝም። ለምን? እግዚአብሔር ጥማቱ መዝሙር ነው አይደለም። እግዚአብሔር ጥማቱ አይደለም። እግዚአብሔር ጥማቱ የበግ ደም ነው አይደለም። እግዚአብሔር የዕለት ኑሮዬን ይፈልገዋል። እግዚአብሔር ሕይወቴን ይፈልገዋል። እግዚአብሔር እርምጃዬን ይፈልገዋል። እግዚአብሔር ንግግሬን ይፈልገዋል። እግዚአብሔር አስተሳሰቤን፣ አመለካከቴን፣ በህብረተሰቡ መካከል የምኖረውን ኑሮ ይፈልጋል። ስለዚህ እዚህ ጋር አንዱ የተሟገተበት ነገር ምንድን ነው ብላችሁ አልቃሾች፣ አመፀኞችና የሌቦች ባልንጀሮች ሆኑ ይላል። ከሌባ ጋር ተወዳጃችሁ ይላል እግዚአብሔር። ዋጋ ለማግኘት ይሮጣሉ፣ ለድሃ አደጉ አይፈርዱም ይላል። ድሃ መቀለጃ ነው ታውቃላችሁ። አሁን ቅድም እንዳልኳችሁ ፍትህ ተዛብቷል። አንዳንድ ሰዎች እንዲህ ምን ዋጋ አለው ይላል። ምን ዋጋ አለው ፍርድ ቤት መሄድ? ምንም እኮ ከዚህ ወዚያ ያዋክቡሃል። ግን ቁጭ ብላችሁ ደግሞ ማን ናቸው ሲባል ምን church የሚመጣ የእንትን እኮ የእንትን church ልጅ ነው፣ የእንትን church ልጅ እና አበበ church ነው እነ ከበደ church እና እንዴ እንትና አታውቀውም እንዴ? በጣም እኮ እንዴት አስራቱን ይሰጣል መሰለ። እግዚአብሔር አስራትን ሳይሆን ህይወትህን ነው የሚፈልገው። እግዚአብሔር ገንዘብ አሳዳጅ አምላክ አይደለም። እዚህ እግዚአብሔር እንደዚህ ይላል፣ ጉቦ እየተቀበሉ ሰዎች፣ የድሃ ፍርድ እያጣመሙ ሰዎች ለድሃ የመበለቲቱ ሙግት ወደ እነርሱ አይደርሱም ይላል። ልክ ያ በሉቃስ ወንጌል ምዕራፍ 18 ላይ ጌታ የጠቀሰው ሰውዬ እግዚአብሔርን የማይፈራ ሰውን የማያፍር ዳኛ ተብሏል። ምሳሌው ከጸሎት ጋር የተያያዘ ቢሆንም ምዕራፍ 59ን ተመልከቱ። እግዚአብሔር እንዴት ይከራከር እንደነበረ ፈጠን ፈጠን ብዬ እነዚህ ላንብብላችሁ። ትንቢተ ኢሳይያስ ምዕራፍ 59 ቁጥር 14 እና 15 ማለት ምን ማለት ነው? እግዚአብሔር የጽድቅ አኗኗርና ውጤት ባልሆነው አምልኮ ላይ የእግዚአብሔር አመለካከት ካልተገዛ ሕይወት የመነጨ አምልኮ ስለሆነ፣ ለእግዚአብሔር ካልኖረ ሕይወት የመነጨ ስለሆነ ነው የጠላው እግዚአብሔር። የጽድቅ አኗኗራቸው የተበላሸ ስለሆነ ነው የጠላው እግዚአብሔር። የሚያቀርቡትን ነገር የተጸየፈበት ምክንያት ከምንም ከምን ሕይወት እየወጣ እንደሆነ አይቶታል እግዚአብሔር። ምዕራፍ 59ን ተመልከቱ። ቁጥር 14 እና 15 እንደዚህ ይላል። ፍርድ ወደ ኋላ ተመልሷል ይላል። ፍርድ የለም ማለት ነው። ሰው ፍርድ ፈልጎ ይመጣል፣ ፍርድ የለም። ፍርድ ወደ ኋላ ተመልሷል፣ ቦታውን አጥቷል። ቀጥሎ ደግሞ እንደዚህ ይላል፣ ጽድቅ በሩቅ ቆሟል ይላል። ዝም ብላችሁ ይሁት። ጽድቅ ምንድን ነው? የሚፈለግ ነገር ነው። የፍርድ ቤት ቋንቋ ነው። መፍትሄ፣ ፍትህ ይፈለጋል። ፍትህ ግን ወደ ኋላ፣ ጽድቅ ወደ ኋላ ቆሟል ይላል። መግባት አልቻለም። ምንድን ነው ያለው? ሰዎች ያለቅሳሉ፣ እንባቸውን ያፈሳሉ፣ ይፈረድልኛል ብለው፣ ፍትህ አገኛለሁ ብለው፣ በትዳራቸው ሊሆን ይችላል፣ በስራቸው ሊሆን ይችላል፣ በንግዳቸው ሊሆን ይችላል። እኔ አላቅም። ብቻ በሆነ ነገር ሰዎች መፍትሄ ፈልገው ሲመጡ የለም፣ እዛ ቤት ውስጥ መፍትሄ የለም። ይኸው ከዛ በኋላ ደግሞ በጣም የሚገርም ነገር ይናገራል። እውነትም በአደባባይ ላይ ወድቋል ይላል። አያስፈራም? እውነት በአደባባይ ከወደቀ የቆመው ማን ነው ማለት ነው? ውሸት። ጽድቅ ከተገፋ የቆመው ምንድን ነው ማለት ነው? አመፅ። ፍርድ ከሌለ ከተባረረ ምንድን ነው ያለው?
ለቅሶ፣ ዋይታ፣ ፍትህ የለም፣ ቅንነት አለ እግዚአብሔር ሊገባ አልቻለም ይላል። አስበው፣ የሆነ ወደ አንድ ቢሮ ስትሄዱ በጣም ቅን ሰው ነው፣ ለትክክል ነው የሚሰራው፣ ለእግዚአብሔር ነው የሚሰራው፣ ለጽድቅ ነው የሚሰራው ሲባል ቅንነት አለ ማለት ነው። ቅንነት ፊቱን ታየዋለች እንደተባለ እግዚአብሔርን አንዳንድ ሰዎች ወደ አንድ ቦታ ሲሄዱ እሱ ከሆነ ይላሉ። ከባድ ነው። የሚገርመው ነገር ደግሞ አሁን እንዳልኳችሁ እንዲህ እንዲህ አይነት ቦታ ላይ የተቀመጡ አማኞች ናቸው። ጆሮ ያለው ይስማ። እግዚአብሔር ሲሟገት ሕዝቡን ይሟገት ነበር። ደግሜ አነባለሁ አሞጽ ምዕራፍ 5ን። ምን ያህል እግዚአብሔር ይፈልገው የነበረው ነገር ምን እንደነበረ ላንብብላችሁ። ምዕራፍ 5 11 እና 12 አነባለሁ። አሞጽ ምዕራፍ 5 11 እና 12 ከዛ ቁጥር 21 ጀምሮ ያለው ከ10 ጀምሮ። በበሩ አደባባይ የሚገስጸውን ጠሉ፣ እውነትንም የሚናገረውን ተጸየፉ። አሁን ዝም ብላችሁ አስቡ። በበሩ አደባባይ ልክ አይደላችሁም፣ ትክክል አይደላችሁም። በእስራኤል እነዚህ በሮች ይታወቃሉ። በየበሩ ሰዎች ይቀመጣሉ። ፍርድ የሚሰጡ ሰዎች ናቸው የሚቀመጡት። ፍርድ የሚሰጡ ሰዎች ሲያዛቡ አንዳንድ ሰዎች እየተነሱ መገሰጽ፣ ልክ አይደላችሁም፣ የተቀመጣችሁት እኮ ለፍትህ ነው፣ የተቀመጣችሁት እኮ ለጽድቅ ነው፣ የተቀመጣችሁት እኮ ይሄን ቦታ እኮ የያዛችሁት ለሰላማዊ ጉዳይ ነው፣ የድሆች እንባ እንዲታበስ ነው፣ የሚያለቅሱ ሰዎች እንዳይኖሩ ነው። እግዚአብሔር እኮ ዙፋኑን ቆርሶ የሰጣችሁ፣ share ያደረጋችሁ፣ ስልጣን የሰጣችሁ በትክክል እንድትፈርዱ ነው ብለው ሲሉ እውነትን የሚናገረውን ተጸየፉ ይላል። እውነት ያስገድላችኋል። ድሃውንም ደብድባችኋል ይላል። የስንዴውን ቀረጥ ከእርሱ ወስዳችኋል። ከተጠረበ ድንጋይ ቤቶች ሰርታችኋል፣ ነገር ግን አትቀመጡባቸውም። በጣም አያስፈራም? የፈለገ አመለካከት ሊኖራችሁ ይችላል። አሁን ብዙ ጊዜ እየቀረቡ ጠቅላይ ሚኒስቴሩ የሚናገሩት ንግግር አስፈሪ ነው። አትበሉትም ይላሉ። አትበሉትም እሳቸው የሚሉትን በሕይወት ዘመናችን ደግሞ እኛ አይተናል። ሰዎች እኮ አልበሉትም፣ እንደ ቆመ ትተውት የሄዱት ብዙ ነገር አለ። በአጭር ዕድሜያችን ብዙ ሰዎች አይተናል። አንዳንዱ እያለም እያለም ሳይበላው እያየው የሞተ ሰው አለ። እግዚአብሔር እንደዚህ ይላቸው ነበር፣ አትኖሩበትም ይላቸው ነበር። የተጠረበ ድንጋይ። አሁን ምንድነው የሀብታችን መለኪያ? ጥሩ መኪና፣ በጣም latest የመጨረሻ ሰርተን ደክመን የገዛን ሰዎችን ያላልኩም፣ ግን የሰው ደም እያፈሰሱ የሰው ደም እየመጠጡ የሚበለጽጉ ሰዎች አሉ። የሚገርም ቤት የሚሰሩ ሰዎች አሉ። ፍርድ ተዛብቷል። ከዛ ምን አለ መሰላችሁ? አትቀመጡባቸው፣ ያማሩ የወይን ቦታዎች ተክላችኋል፣ ነገር ግን ከወይን ጠጃችሁ አትጠጡም አለ እግዚአብሔር። እየቀጠላችሁ ማንበብ ትችላላችሁ፣ ጊዜ ስለሌለ እኔ አላነባውም። ቁጥር 21 ላይ ተመልከቱ። እንዲህ እያደረጉ ግን በዓል ያከብራሉ። ዓመት በዓላችሁን ጠልቼዋለሁ አለ እግዚአብሔር። ያመጣሉ ለእግዚአብሔር እኮ ያው ለእግዚአብሔር የሚደርሰው ድርሻ ይላሉ። ደስ ይበለው ካገኘሁት ላይ ይሄን ያክል። መቼም ያው church ውስጥ እኛ ገንዘብ እንደምንወድ ስለሚታወቅ ገንዘብ ያመጣሉ ሰዎች። ከየት አመጡ ብለን እኛ አንጠይቅም፣ መውሰድ ነው። ግን እግዚአብሔር ሲመጣለት ለበዓሉ እንዲህ አለ፣ እኔ በዓሉን ጠልቼዋለሁ፣ ተጸይፌውም አለው። የተቀደሰው ጉባኤያችሁ ደስ አያሰኘኝም። ሁለት ጊዜ በኢሳይያስም በአሞጽም የሚቃጠለውን መስዋዕት የእህል ቁርባናችሁን ብታቀርቡልኝ እንኳን አልቀበለውም። ለምስጋና መስዋዕት የምታቀርቡልኝ የሰቡትን እንስሳት አልመለከትም። የዝማሬ ጩኸት ከኔ ዘንድ አርቅ፣ የመስንቆን ዜማ አላዳምጥም። ከዛስ ምንድን ነው የምትፈልገው እግዚአብሔር? ይኸው የሚፈልገው ነገር ምንድን ነው? ፍርድን እንደ ውሃ ጽድቅንም እንደማይደርቅ ፈሳሽ ምን ይሁን ይፍሰስ ይላል። ሕይወታችሁን ነው የምፈልገው እኔ፣ በትክክል እንድትኖሩ ነው የምፈልገው እኔ። እግዚአብሔር ይሄንን ነው የሚለው። ፊታችሁ የቆምኩት ይህንን መልእክት ለማስተላለፍ ነው። ምን እያልክ ነው ካላችሁኝ፣ የማህበረሰብ ውስጥ የኛ መኖር አስፈላጊነቱ ምንድን ነው? ምንድን ነው ኃላፊነቴ ካልን 1፣ 2፣ 3፣ 4፣ 5 ፈጠን ብዬ ዝም ብዬ ልንገራችሁ፣ ማብራሪያ ሳልሰጥ ማለት ነው። እነዚህ የብሉይ ኪዳን ጥቅሶች ልክ እንደተነገሩ ቅድም በአዲስ ኪዳን ጥቅሶች አንብቤያለሁ። ጌታ ኢየሱስ ክርስቶስ የተናገረውን አንድ ቃል አንብብና ነጥቦቼ ልንገራችሁ። 10 15 ደቂቃ ውስጥ ጨርሳለሁ። ማቴዎስ ምዕራፍ 5 ብዙ ጊዜ የምንጠቅሰው ጥቅስ ነው። ምን የሚባል ነገር አለ? የኢትዮጵያ ቤተ ክርስቲያን ትልቅ ዕድሜ ያላት፣ ትልቅ ሰው ግን የላትም ይባላል። ለምንድን ነው? ዝም ብላችሁ እዩ። የምትደመጥ አይደለችም። አሁን ተጽዕኖ የምታመጣ አይደለችም። አሁን ዝም ብላችሁ ሲያስቡን የምንታሰበው ማና ለከሌ የሚባል ሰው፣ አሸንፎ የወጣ ሰው፣ በጽድቅ ሕይወቱ፣ በቅድስና ሕይወቱ፣ እግዚአብሔርን በመፍራት ሕይወቱ የሚደመጥ ሰው አለን እኛ? በአጠቃላይ ዝም ብላችሁ እዩ። መንግስት የሚፈራው ሰው አለን እኛ? ከኔ የበለጠ የምታውቁ ሰዎች አላችሁ። ዴዝሞንድ ቱቱ በአንድ ወቅት፣ አሁን አገሩን ረሳሁት፣ ለማስታወስ ነው እያሰብኩ ያለሁት። ወደ አንድ ሀገር ሲሄዱ የአገሩ ሕዝብ በየመንገዱ ላይ ስለ ዴዝሞንድ ቱቱ የተጻፈው ቃል ምን ይላል መሰላችሁ? የሰላም ሰው፣ የሰላም ሰው። እኛ አገር አሁን እንዳልኳችሁ የኢትዮጵያ ቤተ ክርስቲያን እድሜዋ ትልቅ ነው፣ ግን ትልቅ ሰው የላትም ይባላል። ማን ነው የሚፈራ ሰው? No የሚል፣ ጽድቅ ጎሏል፣ አመፅ ነው ያለው፣ ተመለሱ የሚል፣ ፖሊሱ የሚፈራው፣ ወታደሩ የሚፈራው፣ መንግስት የሚፈራው የትኛዋ ቤተ ክርስቲያን ናት? የጽድቅ ተጽዕኖ የምታመጣ፣ በቢሮአችሁ ሂዱ፣ no፣ ትክክል አይደለም የሚሰራው ነገር፣ እውነቱ ይሄ ነው፣ ጽድቁ ይሄ ነው፣ የእግዚአብሔር መንገድ ይሄ ነው የሚል ማን ነው እሱ? መንግስትና ቤተ ክርስቲያን ለሰው ልጅ አገልጋይ እንዲሆኑ እንጂ በተቃራኒው ገዢ እንዲሆኑ የእግዚአብሔር ፈቃድ አይደለም። ሰው እንዲጨፈልቁ፣ ሰው እንዲገሉ፣ ሰው እንዲያጠፉ አይደለም ቤተ ክርስቲያን በምድር ላይ የተቀመጠችው፣ መንግስትም ቢሆን ማለት ነው። የእግዚአብሔር ልጅ የሆነው ጌታ ኢየሱስ ክርስቶስን ወደ ምድር ሲመጣ በአገልጋይነት መንፈስ ነው ጌታ የመጣው። የሰው ልጅ የጠፉትን ሊፈልግ ሊያድን፣ የሰው ልጅ ሊያገለግል። ለምንድን ነው የመጣኸው ሲባል ልገል ነው ላጠፋ ነው አይደለም ያለው ጌታ፣ ላገለግል ነው የመጣሁት። ራሱን ዝቅ አድርጎ ማለት የሄደበትን መንገድ ሁላችንም ስለምናውቅ ከድህነት ከድርቅ ነፃ ከመውጣታችን በፊት ወገኖች በጣም ማሰብ ያለብን ነገር ከአመለካከት ባርነት ነው እኛ ነፃ መውጣት ያለብን። ብዙዎቻችን አመለካከታችን ተበላሽቷል። አመለካከታችን ከምንሰማው ከምናየው ነገር ነው። ብዙ ሰዎች እንደዚህ ይላሉ፣ ከሀገር ህዳሴ በፊት የሚያስፈልገው የአመለካከት ህዳሴ ነው ይላሉ። በጣም አመለካከታችን መታደስ አለበት። በዘመናችን በጣም ብዙ ሰዎች ውስጣችን ሳይለወጥ ባለባበስ፣ ባበጣጠር፣ ውድ ዕቃዎች በመጠቀም የተለወጥን ለማስመሰል ራሳችንን የምንሄድባቸው መንገዶች አሉ። ብዙዎቻችን ልብሳችን ነው እንጂ የተለወጠው አመለካከታችን አይደለም። አለባበስ style ኣችን፣ ጸጉር አበጣጠር style ኣችን ተለውጧል። ታውቃላችሁ፣ የምናያቸው ነገሮች ኮፒ የምናደርጋቸው ብዙ ነገሮች ስላሉ ማለት ነው። እቃዎቻችን ተለውጧል። ኑሯችን፣ የኑሮ style ኣችን ተለውጧል። ግን የምናስበው በጣም የሞተ አስተሳሰብ። ጌታ እንዲህ ያለ እሱ ላንብላችሁ። ምዕራፍ 5 ቁጥር 13 ማቴዎስ ወንጌል የምታውቁት በጣም የተለመደ ቃል ቁጥር 16 እስከ 16 ድረስ፣ ከዛ point ኦቹን ነግሬያችሁ አቆማለሁ። ምንድን ነው የኔ ኃላፊነት? ምንድን ነው ማህበራዊ ግዴታዬ? ምንድን ነው የመኖር ዕዳዬ? ለምንድን ነው የምኖረው እዚህ? ለእነዚህ ሁለት ነገሮች ነው የምንኖረው። ከጥቅሱ ተነስቼ ሌሎቹን አወራችኋለሁ። እናንተ ቁጥር 13 የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጪ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም ይላል። እግዚአብሔር በኢየሱስ ክርስቶስ ስም ከዚህ ያድነን። እንዲህ ከመባል ይሄ እቺ ለምንም አትጠቅምም፣ ለምንም አይጠቅምም። ይሄ በጣም ከባድ ነው። የተፈጠረበትን ዓላማ ሲስት፣ ከተፈጠረበት ዓላማ ውጪ ሲሆን ጨው ነው። አዎ፣ ለጨው መልክ ለመቀየር ሳይሆን ጣዕም ለመቀየር ያስፈልጋል። ጨው የሚበሰብስ ነገር አለ፣ እንዳይበሰብስ ያደርጋል።
ሊገማ ሊሸት ያለ ነገር አለ፣ እንዳይሸት ያደርጋል። ጨው መድኃኒት ነው። ትዝ ይላችኋል። ጠዋትም ብያለሁ፣ አሁንም እላለሁ። ሰዎች በሚዲያ ላይ ምን ይላሉ? እንዲህ አይነት ጨው እንዳትገዙ፣ ምክንያቱም አዮዲኑ ትንሽ ነው። አዮዲን ለዚህ ለጉሮሯችን እንቅርት እንዳይኖረው የሚጠቅም ነገር አለው ይላል። እግዚአብሔር እንደዚህ ይላችኋል፣ በዚህ ዓለም ላይ እኔ ያስቀመጥኩ ይሄ ዓለም እንዳይበሰብስ፣ እንዳይሸት፣ እንዳይገማ ነው አንተን ያስቀመጥኩ። አንቺን ያስቀመጥኩሽ እንደ ጨው እንዳይገማ እንዳይሸት። አለበለዚያ ግን እንዲህ ይሉሃል፣ ከመረገጥ በቀር ለምንም አይጠቅምም። እግዚአብሔር በኢየሱስ ክርስቶስ ስም ያድነን። ሁለተኛው እዛው ጋር እንዲህ ይላል፣ እናንተ እናንተ ነው ያለው ቅድምም፣ ቀጥሎ አሁንም እናንተ ቁጥር 14 የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትን አብርቶ ከእንቅብ በታች አይደለም እንጂ በመቅረዝ ላይ ያኖሩታል፣ በቤት ላሉ ሁሉ ያበራል። መልካሙን ስራችሁን አይተው፣ እግዚአብሔር በኢየሱስ ክርስቶስ ስም በመልካም ስራ ይባርከን። መልካሙን ስራችሁን አይተው፣ በቃ የሚታይ ነው። አሁን በየቢሮ መዝሙር እየዘመርን ምናምን ጸሎት እየጸለይን እየገሰጽን፣ መቼም አንዳንድ ጊዜ ቅድምም እግዚአብሔር ብለዋል በአሞጽ ላይ ቅድም አነበብኩላችሁ። እውነት እኮ ሰው ሲናገረን እኮ እንገስጻለን። እግዚአብሔር ይገስጽ፣ ይሄ መስሪያ ቤት ውስጥ ያለ እንቅፋት የሆነ መንፈስ ይላል። ልክ አይደለህም ከተባልክ መቆም ነው ያለብህ። ስርዓት አጥተሃል፣ መቆም ነው ያለብህ። ምንድን ነው ያረኩት ነገር? በምንድን ነው ከጽድቅ የጎደልኩት? በዚህ በጠማማና በክፉ ትውልድ መካከል እኔ ላይ ያለ ነቀፋ ምንድን ነው እሱ? ሰዎች በእርምጃዬ በኑሮዬ የሚነቅፉብኝ ነገር ምንድን ነው? የሕይወትን ቃል እንደ ብርሃን ላቀርብ ያልቻልኩበት ምክንያት ምንድን ነው? ማሰብ አለብን። እሱ ልንሰወር ስለማንችል ማለት ነው። እንታያለን እኮ፣ ብርሃን ይታያል። ይኸው ብርሃን ነው። ጨለማ የሚባል ነገር ጠዋትም ብያለሁ፣ አሁንም ጨለማ የሚባል ነገር የለም። ጨለማ የሚሆነው ብርሃን ሲጠፋ ብቻ ነው። ጨለማን የሚያሸንፈው ብርሃን ነው። በማውራት ጨለማን አናሸንፈው። በቃ ጊዜው ጨለመ፣ ሁኔታው ጨለመ ምናምን። እግዚአብሔር እንደዚህ ይላል፣ እናንተ የዓለም ብርሃን ናችሁ። ከዛ ምንድን ነው የሚለው መሰላችሁ? በቤት ላለ ሁሉ ያበራል ካለ በኋላ መልካሙን ስራችሁን አይቶ በሰማያት ያለው አባታችሁን እንዲያከብሩ ይላል። ሰው እንደዚህ ይላል። አሁን እንኳን እናንተ ኖራችሁ፣ እንኳን እናንተ መጣችሁ፣ ምድር አረፈች ይላሉ ወይስ እንደዚህ ነው? ወይ ጉድ! ጴንጤም እንደዚህ አውሬ ነው። ዝም ብላችሁ አስቡ። የሚሰማ ማአት ነገር እኮ ነው ያለው። እነሱም እንደዚህ ናቸው። ምንድን ነው እሱ ይላሉ። ፓስተር አንፍሬ የዛሬ 30 ዓመት አንድ የብርሃን መጽሔት ይሁን አላስታውስም፣ አሁን interview የተደረጉት ነገር ላይ አንድ ቃል ፊት ለፊት page ላይ አንብቤያለሁ እኔ። እንደዚህ ይላል፣ የኢትዮጵያ ክርስትና በድህነት ተፈትኗል። በጣም ጥሩ ነው አሉ። ተፈትነው አልፈዋል፣ በመከራ፣ በስደት፣ በችግር። የኢትዮጵያ ክርስትና ያልተፈተነው በሀብት ነው አሉ። ልክ ትንቢት ይመስለኛል ዝም ብዬ አሁን ሳስበው። አሁን ደግሞ ተፈተንን በገንዘብ እና ተረቱ ሰራብን። ከመጽሐፍ ቅዱሱ ቃል ይልቅ ሲሾም ያልበላ ሲሻር ይቆጨዋል የሚለው ነው አሁን ጭንቅላታችን ውስጥ ያለው። በሹመት በጣም ብዙ ሰዎች የማይሆን አካሄድ እየሄዱ ነው። እዚህ ያላችሁ የእግዚአብሔር ልጆች የምትሰሙኝ ከሆነ ልሳን ሳልናገር ሳልተረጉም መልእክት ነግራችኋለሁ። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንደዚህ ይላችኋል፣ በዚህ በጠማማና በክፉ ትውልድ መካከል ያለ ነውር ያለ ነቀፋ ሳታንጎራጉሩ የሕይወትን ቃል እያቀረባችሁ እንድትኖሩ እግዚአብሔር ይሟገታችኋል። እናንተ የዓለም ጨው ናችሁ። እናንተ የዓለም ብርሃን ናችሁ። ጨው ግን አልጫ ቢሆን ከመረገጥ ውጪ ለምንም አይጠቅምም። ምን አድርጉ ነው የምትለን? አንደኛ የምልጃ፣ የለቅሶ፣ የክህነት አገልግሎታችሁን ቀጥሉ። ማልዱ፣ ለዚች ምድር ማልዱ። ቁጣ፣ መዓት፣ ችግር ሲመጣ ቁጭ ብሎ ማውራት አይደለም መፍትሄው። በእግዚአብሔር ፊት ቆሞ አቤቱ እጅግ የምትምር የምትራራ አምላክ ምሕረትን አድርግ፣ ይቅርታን አድርግ። እኛ ኃጢአተኞች ነን፣ እኛ ውሸተኞች ነን፣ እኛ አመፀኞች ነን፣ እኛ ትዕቢተኞች ነን፣ አቤቱ ራራልን ብለን የክህነት አገልግሎት ቤተ ክርስቲያን እንድታገለግል ተጠርታለች።
ይሄንን ከብሉይ ኪዳን ጀምሮ በአዲስ ኪዳን ውስጥ ያሉ ጸሎቶችን ሁሉ ማንበብ ትችላላችሁ። ሌላው ምሳሌያዊ ሕይወት በጣም አስፈላጊ ነው። በጣም ሰዎች ሕይወታችንን ያዩታል፣ ያነቡናል። ሕይወታችን የሚነበብ ነው። ብዙ ሲባል ሰምታችኋል። 67ኛው መጽሐፍ አማኝ ነው። 66ቱ ይኸው በእጃችን አለ። 67ኛው ግን ቆሞ የሚሄደው አንተ ነህ። ሰው ሕይወትን ያነባል፣ ንግግርን ያነባል፣ እርምጃን ያነባል። አማኝ መሆንህ ከታወቀ በቃ ይታወቃል። ጴንጤ ጉቦ አይበላም። ጴንጤ አይዋሽም። ጴንጤ እውነተኛ ነው። ጴንጤ እግዚአብሔርን ይፈራል። እግዚአብሔር በጌታ በኢየሱስ ስም ያደርግልን። የምንባለውን ሆነን መገኘት የጽድቅ ሕይወት ነው ያላቸው እንድንባል ማለት ነው። አሁን ግን የሚሰቀጥጡ ነገሮች ትሰማላችሁ፣ አስፈሪ ነገሮች። ሰዎች ፊት ለፊት ነው የሚጠይቋችሁ። ገንዘብ አምጣ ይሏችሁ። ሌላው የፍትህ፣ የሰላም፣ የእርቅ አምባሳደሮች እንድንሆን ተጠርተናል። እኛ አስታራቂዎች ነን። ሰላም ነው እኛ የምንናገረው። ቤተ ክርስቲያን ያስተማረችን የሰላም አምባሳደር እንድንሆን ነው። ለጠብ አልተጠራንም። እኛ በዘር በቋንቋ ሰውን እየከፋፈልን ልናጋድል አልተጠራንም እኛ። ስለዚህ በዚህ በወደቀ ዓለም ውስጥ የክርስቲያን የቤተ ክርስቲያን ማህበራዊ ኃላፊነት ምንድን ነው ካላችሁኝ፣ የመጀመሪያው የምልጃ፣ የለቅሶ፣ ምህረት የመለመን፣ ሁለተኛው ምሳሌያዊ ሕይወት እንድንኖር፣ ሶስተኛው የፍትህ፣ የሰላም፣ የእርቅ አምባሳደሮች እንድንሆን ማለት ነው። እኛ ባለንበት እርቅ ነው። እኛ ባለንበት ሰላም ነው። ግን የሚወራው የሚሰማው ነገር ምንድን ነው? ቆመን ማሰብ። ሌላው የፍቅርና የርኅራኄ አገልግሎት መስጠት ነው። በማህበረሰብ ውስጥ በጎ ስራ መስራት፣ በድንጋይ መወርወር ሳይሆን የምንታወቀው ቆሻሻ እያነሱ በመጣል፣ ባህር ዛፍ በመትከል፣ መንገድ በማጽዳት። መቼም እግዚአብሔር ይሄን ያርግልን። እኛ አቃቂር እያወጣን ያለን ሰዎች ነን። እንዲሁ ጠዋትም የሞኝነት ጥያቄ ጠይቃለሁ። በየሰፈራችሁ ጽዳት አሁን ምናምን ተጀምሯል። መጥረጊያ ገዝቶ የሰጠ ሰው አለ? መጥረጊያ? አዎ፣ ድሆች አሉ። ጌታ ትዝ ይላችኋል። ድሆች ሁልጊዜ የት ናቸው? በመካከላችሁ ናቸው ብሏል። አይጠፉም። ድህነትን በመገሰጽ አታጠፉት። እግዚአብሔር purposely ያስቀምጣቸዋል ሰዎችን። ለምን? እኔ እንድፈተን አንተ እንድትፈተን check ያደርገናል እግዚአብሔር ሕይወታችንን ማለት ነው። የመጨረሻ ላንብብና ልጨርስ። የሉቃስ ወንጌል ምዕራፍ 10። የሚገርም መልስ የተሰጠበት ነው። ሌላም አንድ ጥቅስ አነባለሁ እንዲረዳን። የሉቃስ ወንጌል ምዕራፍ 10፣ ጥያቄን የጠየቀው ሰውየው ለጥያቄው ጌታ ኢየሱስ ክርስቶስ የሰጠው መልስ ነው። የሰጠው መልስ እሱን አነብና ከዛ አንድ ግጥም አለችኝ፣ እሷን አንብቤ ነው የምጨርሳት። ቅድም እንዳልኳችሁ ዱላዬ ብዙ ስለሆነ ትታገሱኛላችሁ። ምዕራፍ 10 ላይ እንደዚህ ይላል፣ ቁጥር 29። እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬ ማን ነው አለው። ኢየሱስም መልሶ እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡት፣ በሕይወትና በሞት መካከል ትተውት ሄዱ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ ወደዛ ስፍራ መጣ፣ አይቶትም ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። በራሱም አህያ ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ ጠበቀውም። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠውና ጠብቀው፣ ከዚህ በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው። እንግዲህ ከነዙ ከስስቱ በወንበዴዎቹ እጅ ለወደቀው ባልንጀራው የሆነው ማንኛው ይመስልሃል? እርሱም ምሕረት ያደረገለት አለ። ኢየሱስም ሂድ አንተም እንዲሁ አድርግ አለው ይላል። ብዙ የሰማነው ቃል ነው። ማብራሪያ የሚፈልግ አይመስለኝም። ግን ማናቸው እነዚህ ሰዎች? ሲያነሳ ያነሳበት ምክንያት አለ። ሰውየው የሕግ አዋቂ ነው። ጌታ ኢየሱስን ሊፈትነው ነው ጥያቄ የጠየቀው። ስለ ባልንጀራ ታስተምራለህ፣ ችግረኞችን እርዱ ትላለህ። ማን የኔ ባልንጀራ አለው። ኦ ባልንጀራ ጠፍቶብሃል? አዎ። እሺ፣ ባልንጀራ በዘር አይደለም፣ ባልንጀራ በቋንቋ አይደለም፣ ባልንጀርነት በትምህርት ደረጃ አይደለም። ባልንጀርነት በአገር ልጅነትም አይደለም። አየው፣ ለአንድ ሰውዬ ከኢየሩሳሌም ወደ ኢያሪኮ ሲሄድ መንገድ ላይ ወንበዴዎች አገኙትና ደበደቡት። ከዛ በኋላ የመጀመሪያው ካህን ሰውዬ መጣ። ፓስተር መጣ በሉት፣ ሐዋርያ መጣ በሉት፣ ነብይ መጣ በሉት፣ የሃይማኖት መምህር መጣ። የሃይማኖት መምህር ዘር አይለይም፣ ቋንቋ አይለይም። የሃይማኖት መምህር ለሁሉም ሰው ነው። ቄስ የሁሉም ነው። ሰባኪ ለሁሉም ነው። ዘር ለይቶ አይሰብክም። ዘር ለይቶ አይጸልይም። ቋንቋ ለይቶ አይጸልይም፣ አይሰብክም። ግን መጣ፣ አየውና አይቶት አለፈ አለ ኢየሱስ። ከዛ ሌዋዊ መጣ። ሌዋዊም እንደዚህ ነው። በቤተ መቅደስ ያሉ ሰዎች ናቸው፣ ወደ እግዚአብሔር የሚቀርቡ ናቸው። ግን ስለ ሰው ብለው ነው። ስለ ሰው ሲቀርቡ ግን ወገኖቼ ዘር ለይቶ አይደለም፣ ቋንቋ ለይቶ አይደለም፣ ነገድ ብሄድ ለይቶ አይደለም የሚቀርቡት፣ ስለ ሰው ነው የሚመጡት። አይቶት አለፈ ይላል። ሰውየው እያቃሰተ ነው፣ እየለመነ ነው፣ አድኑኝ እያለ ነው፣ ተደብድቤያለሁ፣ ተዘርፌያለሁ እያለ ነው። ከዛ አንድ ሰው መጣ። ይሄ የመጣው ሰውዬ ሳምራዊ ነው አለው። ምን ማለት መሰላችሁ? ለሚሰማው አይሁዳዊ የሕግ መምህር አይሁዳዊው ሰውዬ ሳምራዊ ማለት ምን ማለት ነው? የተጠላ ዲቃላ ማለት ነው። ሳምራዊ ማለት እነሱ ተለያይተዋል በዘር። አይሁዳውያን ከሌላው ዘር ነገድ ጋር ተቀላቅለው የተወለዱ ሰዎች ስለሆኑ ጠሏቸው። ሳምራዊ ይጠላል። የአምልኮ ቦታ እንኳን ለይተዋል። በዮሐንስ ወንጌል ምዕራፍ 4 ሴትዮ ያሳያቸው፣ ይኸውልህ እናንተ በኢየሩሳሌም ትላላችሁ፣ እኛ በዚህ ነው የምንለው። የስግደት ቦታ ሁሉ ተለያይቷል። ግን ይሄ ሰውዬ መጥቶ ሰውየውን አየው። የመጀመሪያ ነገር ይሄ ነገር በኢየሱስ ስም በመንፈሳችሁም በሕይወታችሁም ይግባባችሁ። ምን አደረገ ይላል መሰላችሁ? ቁጥር 33፣ አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም ምን አደረገ? አዘነ ይላል። ይኸውላችሁ የሆነ ሰው ስታዩ፣ ተቸግሮ ስታዩ፣ ተርቦ ስናይ፣ ተጠምቶ ስናይ፣ ተገፍቶ ስናይ፣ ፍትህ አጥቶ ስናይ፣ ተዘርፎ ስናይ ምንድን ነው የሚሰማን? እረኛዬ ጠባቂዬ እንደዚህ ስላልሆንኩ መዝሙር እናወጣለን እኮ እኛ ታውቃላችሁ። እንደርሳለን፣ ወዲያው ተሻግረነው ዘለነው እንሄዳለን። ይሄ ሰው አየ አዘነለት ይላል። እግዚአብሔር ይሄን ልብ ይግጠምልን። ጌታ ትዝ ይላችኋል፣ ሲያልፍ አይቶ አዘነላቸው ይላል። አብረውት 3 ቀን ደግሞ የነበሩትን ሰዎች ስብከት ብቻ፣ መዝሙር ብቻ፣ ጸሎት ብቻ ሳይሆን ደቀ መዛሙርት እንደዚህ እነዚህ ሰዎች መንገድ ላይ ሊወድቁ ይችላሉ፣ የሚበላ አምጡ ሲላቸው፣ እንዴ ጌታ ሆይ ስንትና ስንት ገንዘብ እንደሚጠይቅ ታውቃለህ? አስቀምጧቸው አላቸው ጌታ። ምንድን ነው በእጃችሁ ያለው ነገር አለ። ጠየቀ። ከዛ በኋላ አበላቸው። ጌታ ያዝናል፣ ደግሞም ይራራል፣ ደግሞም ያደርጋል። ስለዚህ ይሄ ጌታን ከተከተልን የሚያዝን ልብ፣ የሚራራ ልብ ሊኖረን ይገባል። ተመልከቱ ያለውን ነገር። ቀርቦም ይላል፣ እግዚአብሔር ከመራቅ ያድነን። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ፣ ይሄ የመጀመሪያ እርዳታ ነው የእሱ የሚችለው የአቅሙን። ምንድን ነው እጄ ላይ ያለው? አልኮል ነው ያለው። አፈሰሰለት፣ አደረገለት። እንደው አንድ ታሪክ፣ የሚያስቅ ታሪክ ከዚህ ትምህርት ጋር አይገጥምም። እኔ አንድ ጓደኛዬ አንድ ሌሊት ጠዋት ላይ ሲወጣ ከፎቅ ላይ ውሃ የሚያጠጣ ሰው ነበረ እና ውሃ እያጠጣ እያለ እንትኑ ተሰበረ። ይሄ እዚህ ፊት ለፊታችሁ የሚታየው እንጨት ተሰብሮ የሚያልፍ ኤሌክትሪክ አለ። እዛ ኤሌክትሪክ ላይ ሰውየው ወደቀ። ልክ ሲወድቅ አንስቶት በአየር ላይ አድርጎት አምጥቶት መሬት ጣለው። ከዛ እሱ ሲያይ ሌሊት ነው፣ 12 ሰዓት ነው። ሲያየው ሰውየው ወድቋል፣ መሽተት ጀምሯል፣ ጨሷል፣ እየተቃጠለ ነው። ከዛ ጮኸ እሱ እና የሆነ ሰው ወተት ወተት ይዘህልኝ ና አለው። ከዛ ሰውየው ተሯሩጦ ወተት፣ የላስቲክ ወተት ይዞለት መጣ። የላስቲኩን ወተት ቀዶ ሊያጠጣው ሲል የሚቃጠለው ሰውዬ ምን እንዳለ ታውቃላችሁ? ዛሬ እሮብ ነው አልጠጣም አለ። እኔ ዝም ብዬ ያሰብኩት እኛ ብንሆን ለሃይማኖታችን እኛ እንዲህ ነን እንዴ? አይደለንም። ግጥም ነው የምናደርገው እኛ። ምን ችግር አለ? ጌታ ቸር ነዋ። ግን ሰውየው ጥርሱ እንዲህ ደፈነብኛል። በፍጹም አልጠጣም አለ። እየጨሰ እየተቃጠለ ከዛ እንደዚህ አልኩኝ ሸለቀቅኩት አለ። ከዛ እንደዚህ ይዤ አንቆረቆርኩበት አለ። በቃ እንዲድን ማለት ነው። ጌታ አዘነ። ቀርቦ ማድረግ የሚችለውን ነገር ይሄ ሰውዬ አደረገለት። አዘነለት። ዘይት በቁስሎቹ ላይ አፈሰሰ፣ አሰራቸው። ከዛ በራሱ አህያ አስቀምጦ ወደ እንግዶች ማደሪያ ወሰደው፣ ጠበቀውም። በማግስቱ እንደገና ሰውየው ስራ ፈቶ ከእሱ ጋር አደረ። 2 ዲናር አውጥቶ ለባለቤቱ ሰጠው። ጠብቀው፣ ከዚህ በላይ የምትከስረውን እኔ እመልስልሃለሁ አለው። ከዛ ጌታ እንደዚህ አለ፣ እኔ የምልህ እንደው ሐሳቡ ገባ፣ ከነዚህ ከሶስቱ ሰዎች ለዚህ ሰውዬ መልካም ያደረገለት ማን ይመስልሃል አለው። ተማሪው የሕግ ምሁሩ ደግሞ እንደዚህ እነርሱማ በቃ ምሕረት ያደረገለት ሶስተኛው ሰውዬ ነው አለው። ጌታም እንዲህ አለው፣ እንግዲህ ትምህርቱ ይሄ ነው፣ ሂድና አንተም እንዲሁ አድርግ። በቃ ለማን? ለአይሁዳዊ አይደለም፣ በመንገድ ላይ ለወደቀ ሰው ለተባለ ፍጥረት። እግዚአብሔር በኢየሱስ ስም አስተሳሰባችንን ይቀይረው። የወደቀው አማራ ነው፣ የወደቀው ኦሮሞ ነው፣ የወደቀው ትግሬ ነው፣ የወደቀው ከምባታ ነው። ከዘር ቆጠራ በኢየሱስ ስም እግዚአብሔር ያድነን። ሰው የሚል አስተሳሰብ በዚህ ህብረተሰብ መካከል ስንኖር እንደ ቤተ ክርስቲያን፣ ቤተ ክርስቲያን የክርስቶስ አምባሳደር ነች፣ የክርስቶስ ወኪል ነች። እኔ የምወክለው ክርስቶስን ነው። ስለዚህ በጠማማና በክፉ ትውልድ መካከል ያለ ነውር ያለ ነቀፋ በሚራራ ልብና መንፈስ ማድረግ የሚገባንን አድርገን ዘመናችን እንድንጨርስ እግዚአብሔር ይርዳን። ጨርሻለሁ። ምሳሌ ምዕራፍ 31 ላይ አንድ ቃል ውስጤ ስላለች ላንብባት። እሷ ጨርሻለሁ። ምሳሌ 31 ቁጥር 8 ጀምሮ እንዲህ ይላል። አፍህን ስለ ዲዳው ክፈት፣ ተስፋ ለሌላቸው ሁሉ ተፋረድ። አፍህን ክፈት፣ በእውነትም ፍርድ ለድሃውና ለምስኪኑ ፍረድ ይላል። ድሃ ፈላጊ የለውም፣ ድሃ ሐሳቢ የለውም። እግዚአብሔር እንዲህ ይላል፣ አፍህን ስለ ዲዳው ክፈት፣ ተስፋ ለሌላቸው ሁሉ ተፋረድ። አፍህን ክፈት፣ በእውነትም ፍርድ ለድሃ አደጉ ለምስኪኑ ፍረድ። ቅድም እንዳልኳችሁ እናንተ የራሳችሁ አቋም ሊኖራችሁ ይችላል። አቋማችሁ የእናንተ አቋም ነው። ግን ባለፈው ጊዜ ዝም ብዬ ቁጭ ብዬ ቤቴ ቴሌቪዥን ሳይ ጠቅላይ ሚኒስቴራችን አንድ ነገር ሲሉ ሰማኋቸው። በዚህ ክረምት እስቲ የድሆችን ቤት ስሩ፣ መቼም ገንዘብ አይሰጧችሁ የሉ፣ የሚሰጡት የላቸውም። ግን ምን ያደርጉላችኋል? ይጸልዩላችኋል። ይህን ስለሚያደርጉላችሁ ለድሆች አስቡ። ግጥሙን ላነብ ነው። ግጥሙን የጻፈው በረድኤት መላኩ የሚባል ሰው ነው። ግጥሙ እንደዚህ ነው የሚለው፣ የላዩን ሳይለቁ ይላል። የዚህ ዓለም ልጆች ለትውልዳቸው ሲተጉ፣ ለነገ ተስፋቸው በአንድነት ሲዋጉ፣ በአመፃ ገንዘብ ወዳጆች ሲያፈሩ፣ ምን ነው የብርሃን ልጆች ወደ ኋላ ቀሩ። በተለይ በተለይ የሕዝቤ አገልጋይ መሆን ሲገባው የምጥ ቀን ገላጋይ የራሱን ድርሻ ሲጫወት አይታይ ከማየት በስተቀር ወደ ላይ ወደ ላይ። ማየቱ ባልከፋ ወደ ላይ አሻቅቦ መፍትሄን ፍለጋ ፍትህን ተርቦ፣ በአንጻሩ ደግሞ ድርሻውን ቢወጣ የሚፈልገው ድል በጊዜ በመጣ። አስባለኝ እንግዲህ አንሶብኝ ምላሹ ለብርሃን ልጆች መፍትሄ ለሚሹ። ድምፄን ከፍ አድርጌ ብጮህ እንዳበደ ያልታየው ታይቶኝ ነው እጅግ የከበደ። በዚህ ቀውጢ ሰዓት እጆቹን አጣምሮ መቀመጥ ጤና አይደል እያለን አእምሮ። ዘመንን መዋጀት ጊዜውን መርምሮ ለእኛ የተሰጠ አይደለም ወይ ድሮ? እንዲህ ባለ ጊዜ ሁሉን ያሳተፈ፣ እውነትና ፍቅርን በአንድነት ያቀፈ፣ በሁሉም ነገር ጌታን ያማከለ ማድረግ የሚገባን ብዙ ድርሻ አለ። ሐሳብ መለዋወጥ ካልቻልን በጋራ በጓዳ መብሰልሰል ከቶ ምን ሊሰራ? አመድ አፋሽ ሆነው ከቶ እንዳይቀሩ እኔ ያለኝ መልእክት ይሄ ነው ባጭሩ። የአምላክ አምሳል ሆኖ ገዢ በምድር ላይ የአዳም ዘር ሁሉ ራስ አይደለም ወይ? ሁሉን ያበጃጅ ዘንድ ብለው እያወጉ ከሰው የሚጠብቅ ምን ነው ባይዘነጉ። የላዩን ሳይለቁ አጥብቀው እንደያዙ የራስዎን ድርሻ ይወጡ በብዙ። እግዚአብሔር ኃላፊነታችንን እንድንወጣ በመንፈስ ቅዱስ ይርዳን። አጭር ጸሎት ልጸልይ።